السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ይህ ቁጥር 24 የተንቢሃት ትምህርት ነው። قال المؤلف وفقه الله تعالى: اشتراط الولي في تزويج المرأة وحكمته። ተንቢሃት ላይ ሴት ልጅን ከሚመለከቱ ህግጋቶች መሃል አንዱ የጋብቻ ጉዳይ ነው። ኒካህን በተመለከተ፣ የትዳር ህይወትን መምራት በተመለከተ፣ ፍቺና ከፍቺ በኋላ ያሉ ህግጋትን በተመለከተ እያንዳንዷ አማኝ ሴት ልታውቃቸው የሚገቡ ነጥቦች የሚዳሰሱበት ፈስል ነው። በዚህ ፈስል ስር ከሚዳሰሱ ነጥቦች አንዱ اشتراط الولي የወሊ ወይም የኃላፊ መኖር መስፈርትነት፣ في تزويج المرأة ሴት ልጅ ስትዳር ስታገባ፣ وحكمته ሴት ልጅ ያለ ወሊ ያለ ኃላፊ ማግባት አትችልም የተባለበት ሕክማው ምክንያቱ ምን እንደሆነ የሚዳሰስበት ንዑስ ርዕስ ነዋል። ليس معنى إعطاء المرأة حق اختيار الزوج ሴት ልጅ የትዳር አጋርን የመምረጥ ሐቅ አላት ማለት إطلاق العنان لها ለሷ ልጓምን መልቀቅ ማለት አይደለም። في أن تتزوج من شاءت የፈለገችውን አይነት ሰው ያለምንም ገደብ እንድታገባ መፍቀድ ማለት አይደለም። ليس معنى إعطاء المرأة ለሴት ልጅ መስጠት ማለት حق اختيار الزوج المناسب لها ከሷ የሚገጥምን ለሷ የሚመቻትን ወንድ የመምረጥ ሐቅ አላት መብት አላት ማለት إطلاق العنان لها ለሷ ልጓምን መልቀቅ ማለት አይደለም። في أن تتزوج من شاءت የፈለገችውን ሰው ያለምንም ገደብ ሸሪዓን አደብን ሳትጠብቅ እንደፈለገች እንድትሆን መፍቀድ ማለት አይደለም። ولو كان في ذلك ضرر ጉዳቱ እንኳ የሚያስከትል ቢሆን على أقاربها ዘመዶቿ ላይ፣ وأسرتها ቤተሰቦቿ ላይ፣ ከዛ በፊትም ዲኗ ላይ የወደፊት ህይወቷ ላይ ጉዳት የሚያስከትል ቢሆንም የፈለገችውን የማግባት መብት አላት ማለት አይደለም። وإنما هي مربوطة የሴት ልጅ የጋብቻ ምርጫ مربوطة የተሳሰረ ነው የተያያዘ ነው። بولي ከኃላፊ ጋር يشرف የሚቆጣጠር የሆነ على اختيارها ምርጫዋን የሚቆጣጠር የሚከታተል የሚሆናት ከሆነ የሚያጸድቅ የማይሆን ከሆነ የሚያፈርስ ወልይ መኖር አለበት። ويرشدها في أمرها በጉዳዮቿ ላይ አቅጣጫ የሚያስይዛት የሚመክራት የሚመራት ወልይን ተደግፋ ነው መወሰን የምትችለው። ويتولى عقد تزويجها ከተስማማች በኋላም የጋብቻ ውሉን የሚፈጽም ወልይ መኖር አለበት ኃላፊ። فلا تعقد ሴት ልጅ ኒካህ ውል አታስርም لنفسها ለራሷ በየትኛውም ዕድሜ ላይ ብትሆን። فإن عقدت لنفسها ሴት ልጅ ለራሷ ኒካህ ብታስር فعقدها باطل የጋብቻ ውሉ ውድቅ ነው፣ አይጸድቅም፣ ከሐራምነት አያወጣም። لما في السنن من حديث عائشة رضي الله عنها አቡ ዳውድ፣ ኢማሙ ትርሚዚ፣ ኢብኑ ማጀህ፣ ነሳኢ ሌሎችም በዘገቡት ሐዲስ ከዓኢሻ ነቢዩ الصلاة والسلام የሚከተለውን ብለዋል። أيما امرأة የትኛዋም ሴት نكحت نفسها ራሷን የዳረች እንደሆነ بغير إذن وليها ወልዩዋ ኃላፊዋ ሳያውቅ ሳይፈቅድና ሳያጸድቅ فنكاحها باطل ጋብቻዋ ውድቅ ነው። فنكاحها باطل ጋብቻዋ ውድቅ ነው። فنكاحها باطل ጋብቻዋ ውድቅ ነው፣ የተበላሸ ነው አሉ። الحديث ሐዲሱ እስከ መጨረሻው ይነበብና አሉ። قال الترمذي ኢማሙ ትርሚዚ አሉ حديث حسن ይህ ትክክለኛ የሆነ ሐዲስ ነው። وفي السنن الأربع እንደዚሁ ሱነን አልአርባዕ ላይ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃህ ላይ ሌላ ሐዲስም አለ። ምን ይላል? لا نكاح ትክክለኛ ኒካህ የለም إلا بولي የሴት ልጅ ወሊ ኃላፊ ያልተገኘበት ያልተስማማበት። دل الحديثان እነዚህ ሁለት ሐዲሶች ያመላክታሉ። وما جاء بمعناهما የእነሱ አይነት መልእክት ያላቸው ሌሎች በርካታ ሐዲሶችም ጭምር ያመላክታሉ፣ ደሊል ይሆናሉ። أنه لا يصح النكاح إلا بولي ያለ ወሊ ያለ ሴት ልጅ ወንድ ኃላፊ ኒካህ ትክክል እንደማይሆን እነዚህ ሐዲሶች ያመላክታል። لأن الأصل ምክንያቱም በመሰረቱ في النفي በሸሪዓችን አንድ ነገር የለም ከተባለ ነፍዩ ሲሐ ትክክለኛነቱ ነው የለም የሚባለው። ነቢዩ ያለ ወሊ ኒካህ የለም አሉ። ኒካህ የለም ከተባለ በሸሪዓ ሶላት የለም ከተባለ ትክክለኛ ሶላት የለም፣ ትክክለኛ ጋብቻ የለም ማለትን ነው የሚያስይዘው ቃሉ። وقال الترمذي ኢማሙ ትርሚዚ አሉ العمل عليه በዚህ ሐዲስ ነው የሚሰራው ያለ ወሊ ያለ ኃላፊ ኒካህ የለም በሚለው عند أهل العلم የእውቀት ባለቤቶች ዘንድ ሴት ልጅ ያለ ኃላፊ ማግባት አትችልም። منهم عمر ከእውቀት ባለቤቶች ውስጥ እንዲህ አይነት አቋም ካላቸው በይፋ ከሚታወቅ ዑመር፣ ዓሊ፣ ኢብኑ ዓባስ፣ አቡ ሁረይራ ሌሎችም ይገኙበታል ከሶሓቦች። وهكذا روي عن فقهاء التابعين ከታቢዕዮች ከሶሓባ ተከታይ ተማሪዎችም ይሄው ነው የተላለፈው። أنهم قالوا ይሉ እንደነበረ لا نكاح إلا بولي ያለ ወሊ ያለ ኃላፊ ምንም አይነት ኒካህ አይጸድቅም፣ ትክክል አይሆንም ይሉ እንደነበረ ተነግሯል። وهو ይህ አቋም قول الشافعي وأحمد وإسحاق የኢማሙ ሻፊዒ፣ የኢማሙ አሕመድ፣ የኢማሙ ኢስሐቅ ኢብኑ ራህዌህ የሌሎችም አቋም ነው። وانظر المغني አልሙግኒ የተሰኘውን ሰፊ የፊቅህ ክታብ ስድስተኛው ሙጀለድ ገጽ 444ን ተመልከቷል። إذن ከጋብቻ ጋር በተያያዘ ሴት ልጅ ልታውቃቸው ከሚገቡ ነገሮች መሃል አንዱ፣ አምና ልትቀበላቸው ከሚገቡ ነገሮች መሃል አንዱ ያለ ኃላፊ ሴት ልጅ ራሷን መዳር ማግባት አትችልም። ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ትናንት እንዳሳለፍነው ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈአንኪሑሁ ፈዘውጁሁ ነው ያሉት። ዲኑን አኽላቁን የምትወዱት ሰው ሲመጣ ዳሩት ነው ያሉት። መዳሩን የሴት ልጅ ኃላፊዎች ስራ ነው አላህ ያደረገው። አግቢዎችንም አላህ ሲመክር እንዲጠይቁ እንዲያስፈቅዱ፣ የቤተሰብ ኃላፊዎችም ያላገቡን እንዲያጋቡ ነው ያዘዘው። ወላ ቱንኪሑል ሙሽሪኪነ ሐታ ዩእሚኑ ብሏል። ሙሽሪክ ወንዶችን ከሽርክና ኩፍር እስካልወጡ ድረስ ሴት ልጃችሁን አትዳሯቸው ብሏል። መዳሩን የወላጆች የአባት የወንድም የሴት ልጅ ኃላፊ ስራና ኃላፊነትን ያደረገው እንጂ ሴት ልጅ እገሌን ወድጃለሁ ብላ ከፈለገችው ሰው ጋር ሄዳ መኖር አሊያ ደግሞ ራሴን ድሬያለሁ ማለት አሊያ ደግሞ የተኛውንም ሰው እሱን ወክያለሁ እሱ ይዳረኝ ማለት ፈጽሞ አትችልም። ይህ ዲን የማይመራቸው የማይገድባቸው የካፊሮች ሀያት ነው። እንደፈለጉ ሲባልጉ ቆይተው ልጅ አርግዘው ልጅ ወልደው ተጋባን መቼ ነው የምንጋባው ይላሉ፣ ወልደው ማለት ነው። فالله المستعان። እስላም ግን ከዚህ የጠራ ነው። ሴት ልጅ ከቤቷ ወጥታ ከወንድ ልጅ ጋር አንድ ክፍል ላይ መቆየት የምትችለው በወግ በማዕረግ ነው፣ በክብር ነው፣ በይፋ ነው። በጋብቻና በዝሙት መሃል ያለው ልዩነት ከበሮ መምታት ነው። ጋብቻ ላይ ከበሮ ምቱ፣ ይፋ አድርጉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በፊት ምንም የሚደረግ ነገር የለም። በሸሪዓ አባት ወይም የሴት ልጅ ኃላፊ ወንድም፣ አጎት፣ አያት ፈቅደው ሁለት ምስክሮች ቢያንስ ተገኝተው የሚያገባው አካል ተጠንቶ ልጄን፣ እህቴን፣ የወንድሜን ልጅ እገሊትን በዚህ ያክል መህር ድሬሃለሁ፣ እሱም ተቀብያለሁ፣ ነገ እነ ሁለቱ ምስክሮችም መስክሬያለሁ ካላሉ በስተቀር ኒካህ አይሆንም። ከዚህ ውጪ ከዚህ በፊት የሚደረግ ግንኙነት ዚና ነው የሚባለው፣ ሁለቱም ቢፈቅዱ ሁለቱም ቢፈላለጉ እንኳ ማለት ነው። ስለዚህ ሴት ልጅ በሸሪዓ ያለ ወልዩዋ ኃላፊ ማግባት አትችልም። ከላይ መብት አላት ሴት ልጅ ያለ ፈቃዷ ያለ ማግባት። አባት እንኳ ቢሆን ለአካለ መጠን ከደረሰች በኋላ አስገድዶ መዳር አይችልም። ሕፃንም ብትሆን ማሰር ብቻ ነው የሚችለው። በኋላ ያለ መኖር መብት አላት ከፈለገች ብለናል። ይህ ማለት ግን ለይሰ ማዕና ኢዕጣኡ ልመርአቲ ሐቅ እኽትያሪ ዘውጂ ሴት ልጅ ባልን የመምረጥ ሐቅ አላት። አልሙናሲብ ለሃ ለእሷ የሚበጃትን የሚገጥማትን ከእሷ ጋር የሚገጥም የሚስማማትን ባል የመምረጥ መብት አላት ማለት አይደለም። ኢጥላቅ አልዒናኒ ለሃ ለሴት ልጅ ልጓምን ገመድን መልቀቅ ማለት አይደለም። ዒናን ማለት ግመል ወይም ፈረስ ልጓሙ የሚያዝበት ገመድ ማለት ነው።
መቆጣጠሪያ ማለት ነው። ይሄ ምሳሌያዊ አነጋገር ነው እንጂ ሴት ልጅ ላይ ሰው ልጅ ላይ ልጓም ይደረጋል፣ ገመድ ይደረጋል ለማለት አይደለም። በተለምዶ ሰዎች የሚያከብሩት ህግ አለ። ወላጆች ልጆቻቸውን የመቆጣጠር መብት አላቸው። አድርግ፣ አታድርግ፣ ሂድ፣ አትሂድ በማለት ይሄ ነው ዒናን የተባለው እንጂ እስላም ሴት ልጅ ኃላፊዋ እንዲቆጣጠራት ማድረጉን ልክ እንደ እንስሳት በልጓም ታስራ እንድትቆይ ማድረግ ማለት ነው አያስብልም። ይሄ ليس لها إطلاق العنان لها في أن تتزوج من شاءت የፈለገችውን ሰው እንድታገባ መልቀቅ ማለት አይደለም። ولو كان في ذلك ضرر على أقاربها وأسرتها ቤተሰብን የራሷንም የወደፊት ህይወት ልጆቿን ዝምድናን የሚያበላሽ የሚጎዳ እንኳ ቢሆን የፈለገችውን ታደርግ አይባልም። ምርጫ መስጠቱ ነፃነት መስጠቱ ከኃላፊዋ ውሳኔ ጋር እውቅና ጋር የተያያዘ ነው። አባት ደግሞ ወይም ኃላፊ ደግሞ እሷን የሚጠቅምን ነገር መከልከል የለበትም። ለዲኗ የሚበጅን ነገር መከልከል የለበትም። ከአላህ በስተቀር ሁሉም ስልጣኑ የተገደበ ነው። ያለ ምክንያት ከሆነ አልደርም ያለው በሸሪዓ ፍርድ ቤት፣ ቃዲ ፍርድ ቤት፣ ፍርድ ቤት ዳኛ ኒካህ ይታሰራል፣ ሙስሊም በሆነ ዳኛ። እንዲሁ በተራ ሰው ዝምድና ሳይኖረው ዘመድም ቢብሎ ጠፍቶ እውቅና ያለው ውክልና ያለው ቃዲ ያልሆነ ተራ ሰው ሊያስር አይችልም። ወኢነማ ሂየ መርቡጠቱን ቢወልይን ዩሽሪፉ ዐላ እኽቲያሪሃ የሴት ልጅ የፈለጉትን ወንድ ፈልጎ መርጦ የማግባት ሐቁ መብቱ መርቡጣ የተሳሰረ የተያያዘ ነው። ቢወልይን ከኃላፊዋ ጋር። የዚህ ኃላፊ ስራው ምንድነው ከተባለ እሷስ ምርጫዋ ከኃላፊ ጋር ከተያያዘ የቱ ጋ ነው ሐቅ ያገኘችው ነፃነት ያገኘችው ከተባለ የወልዩዋ የኃላፊዋ የስራ ድርሻ ከላይ ሆኖ መቆጣጠር። መልካም ነገር ከመረጠች ያጸድቃል። የመረጠችው ትክክል ካልሆነ ዲን ዱንያን የሚጎዳ ከሆነ አይሆንም ብሎ ይመክራል። በቂ የሆነ ምክንያት አቅርቦ አይሆንም ከማለቱ ጋር ሌላ ቦታ ሄዳ ብታስር ኒካሑ ትክክል አይሆንም። ያቀረበው ምክንያት ሸሪዓ ማይቀበለው ከሆነ አባት እምቢ ካለ ቀጥታ ሸሪዓ ፍርድ ቤት አይሮጥም። ወደ አያት ይኬዳል፣ ወደ ወንድሞች፣ ወደ አጎት ይኬዳል፣ ወደ አጎት ልጅ ይኬዳል። እነዚህ ሁሉ እምቢ ሲሉ ወይም ያለ በቂ ምክንያት ወደ ኋላ ሲሉ አሊያ መስፈርቱን ሳያሟሉ ሲቀሩ ነው ወደ ቃዲ የሚኬደው። يشرف على اختيارها ويرشدها في أمرها በጉዳዩዋ ላይ አቅጣጫ ያስይዛታል። ለሴት ልጅ ኃላፊ ያስፈለገበት ዋነኛ ምክንያትም ይሄ ነው። ሴት ልጅ ትታለላለች። ጉረኛ የሆነ ወንድ በፊቷ ቆሞ የሌለውን አለኝ ሲላት፣ ያልሆነውን ነኝ ሲላት በትንሹ ልትታለል ትችላለች። ወደፊት የሚጎዳን ውሳኔ ልትወሰን ትችላለች። ሲጀመርም በሸሪዓው አደብ መሰረት አንድ ለትዳር የሚፈልግ ስርዓት ያለው ዓላማ ያለው ጨዋ ወንድ ስለ እሷ ጥሩ ነገር ከሰማ ቤተሰቦቿን ነው ማናገር ያለበት። ወአቱል ቡዩተ ሚን አብዋቢሃ፣ ቤቶችን በበራቸው በኩል ግቡ ነው የሚለው። የትኛውም ወንድ ሴት ልጅን ደፍሮ መንገድ ላይ አቁሞ ትምህርት ቤት ላይ መድረሳ ላይ ጠብቆ ስልክ አፈላልጎ የሚመጣ ይሄ በር ትቶ በጣራ ሰብሮ የሚገባ ነው። ከእንዲህ አይነቱ መጠንቀቅ ያስፈልጋል። ሸሪዓ ለሁሉም ነገር ስርዓት አስቀምጠዋል። ትናንት የተማራችሁት ሐዲስ ላይ ኢዛ ጃአኩም ወደ እናንተ ሲመጣ አኽላቁን ዲኑን የምትወዱት ዳሩት ነው ያሉት እንጂ በሴት ልጅ በራሷ በኩል ዞሮ ሲመጣ ዳሩት አይደለም የሚለው ሐዲሱ። ሴት ልጅ ደካማ ናት፣ ትታለላለች። ወንድ ደግሞ የፈለገውን እስኪያገኝ ድረስ ያለ የሌለውን ሊቀባጥር ይችላል፣ ሐያ ከሌለው አደብ ከሌለው። በተጨባጭም የምናየው ነው። ምንም የሌለው ትምህርት ያልጨረሰ እገሌ የሚባል ክፍለ ከተማ አስተዳደር ነኝ፣ የወር ደሞዜ እንደዚህ ነው፣ አንቺን ካገባው በኋላ ደግሞ እንዲህ አይነት ቦታ ላይ ነው ምንኖረው ብለው ሴት ልጅን አባብሎ ከቤተሰቦቿ የሚያሸፍታል። በዚህ መልኩ ልቧን ካማለለ በኋላ በከንቱ ተስፋ ከሞላ በኋላ ትክክል አይደለም መጥፎ ነው እንኳ ቢባል ሁለቱን መለየት በጣም ከባድ ይሆናል። አባቴ ያለ አባቴ ሞቷል ብለው ፍርድ ቤት ሄደው የሚያስሩ አሉ፣ ህሊናቸው የሞተ። ይህ እንዳይሆን ከልጅነት ጀምሮ ወላጆች ሴት ልጆቻቸውን የእስላምን አደብ የእስላምን ህግጋት ውብነት፣ ጠቃሚነት ሊያስተምሩ ይገባል።
ሴት ልጅ ከየትኛውም አጅነቢ ወንድ ጋር አንገቷን ቀና አድርጋ ልታወራ መልስ ልትሰጣጥ እንደማይገባት፣ ጓደኛ ማድረግ ያለባት እናቷን፣ እህቷን፣ ወንድሟን፣ አባቷን እንደሆነ ሊነገራት ይገባል። ያለንበት ሀገር ሙስልምና ካፍር ተቀላቅሎ የሚኖርበት ሀገር ከመሆኑ አንጻር የካፍሮች ስልጣኔ ትምህርት ቤት፣ በገበያ፣ በመንደር ልጆቻችን ሙስሊም ሴት ልጆቻችን ላይ እየተጋባ ነው፣ ወንዱም ላይ እየተጋባ ነው። ካፍሩ የሚያደርገውን ሁሉ ለማድረግ እየተፍጨረጨሩ ነው። የኢማን የእስላም ድክመት ያለባቸው ወጣቶች ካፍሯ ከ17 ከ18 ዓመቷ ጀምራ እንደ እንስሳ እንደፈለገች ትሆናለች። መታ ለሙስሊም ጓደኛዋ ለልጃችን ለእህታችን ስትናገር ትልቅ ነገር ነፃነት፣ ስልጣኔ ሊመስላት ይችላል። ሐቂቃ እንስሳነት። ጨዋ ሴት ልጅ ወላጆቿ ፈቅደው መርቀው ኒካህ አስረው ካስተሳሰሯት ወንድ እንጂ ከሌላ ወንድ ጋር የምትጻጻፈውም የምትደዋወለውም አብራ የምትወጣውም ፈጽሞ አይኖርም። ስለዚህ ሴት ልጅ ኃላፊ ይኑራት፣ ያለ ኃላፊዋ ኒካህ አትሰር የተባለው እሷን ለመጠበቅ ነው፣ ክብሯን ለመጠበቅ ነው፣ ያማረ ህይወት እንድትኖር ለማድረግ ነው። ካፍሮች ያማረ ህይወት የሚባል ነገር አያውቁም። ለጊዜው የበሰለ ነገር ፊት ለፊታቸውን ያለውን አንስቶ መጉረስ ብቻ ነው የሚያውቁት። በልጅነት እንደፈለገ ተጨማልቆ ነገ ላይ ከአኼራ በፊት ዱንያ ላይ የሚኖረውን የጀሃነም የስቃይ ህይወት አያውቁም። በዝሙት የተጀመረ ህይወት መቼም ጥፍጥና አይኖርም፣ አይረጋጋም። ስለዚህ ይህ ከራማ ይህ ክብር ሳይነካ የሸሪዓ አደብ ዲን በተጠበቀበት መልኩ ሴት ልጅ እንድትዳር ነው የኃላፊ ፈቃድ፣ ክትትል፣ ቁጥጥር ያስፈለገው። ويتولى عقد تزويجها የሴት ልጅ ኃላፊዋ መጀመሪያ ላይ የመረጠው የተስማማበት ሰው እንኳ ቢሆን መጨረሻ ላይም የጋብቻ ውሉን የሚፈጽመው ኒካሑ የሚያስረው የሴት ልጅ ኃላፊ ነው። فلا تعقد لنفسها በምንም ተአምር ሴት ልጅ ለራሷ ኒካህ ማሰር አትችልም። ራሷ ቁጭ ብላ ራሴን ድሬሃለሁ ማለትም አትችልም። أيما امرأة የትኛዋም ሴት نكحت نفسها ራሷን የዳረች እንደሆነ بغير إذن وليها ባሏ፣ ኃላፊዋ፣ አባቷ፣ ወንድሟ የደረሰ ልጅ ካላት መጀመሪያ ትዳር ኖሮ ልጇ ኒካህ ሳያስር ራሷን የዳረች እንደሆነ فنكاحها باطل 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 ብሎ ሶስት የደጋግመውታል። ይሄ ነገሩን ለማክበር ምንም ተስፋ የለውም፣ አያጠራጥርምም፣ ግልጽ ነው ባጥልነቱ ለማለት ነው። ሶስት የደጋገሙት ነብዩ ሰለላሁ ዐለይሂ ወሰለም። አግብታ ከፈታች ችግር የለውም የሚሉ አሉ። የለም፣ ሐዲሱ ይሄን ለማለት የሚያስችል አገላለጽ የለውም። أيما የተኛዋም የሚል أيما ከተባለ እገሊት ስትቀር አይባል። እድሜው የገፋ ከሆነ፣ አስተዋይ ሴት ከሆነች፣ አግብታ የፈታች ከሆነች አይባል። በአንዳንድ እንደ ሐነፊያ መዝሀብ አስተዋይ ከሆነች አግብታ ከፈታች ራሷን መዳር ትችላለች የሚሉበት ሁኔታ አለ። ነገር ግን ማስረጃ የለውም። ግልጹን ማስረጃ ትተው ሌላ ሽያጭ ውል መሰል የሆኑ ውሎች ላይ ለብቻዋ ውል መፈጸም እንደምትችለው ጋብቻም ላይ መፈጸም ትችላለች ብለው ነው ቅያስ ለማድረግ ሞክረው ነው። ግልጽ ማስረጃ እያለ ወደ ቅያስ አይኬድም። የጋብቻ ውል እንደ የ100 ብር የ1000 ብር ዕቃ እንደ መሸጥና እንደ መግዛት አይደለም። ራስን ክብርን አሳልፎ መስጠት ነው። ዘርን ከሌላ ሰው ዘር ጋር ማስተሳሰር መነካካት ነው ከብዙ ሰው ጋር። ስለዚህ አግብታም ትፍታ አግብታ ያልፈታችም ትሁን አስተዋይም ትሁን ሞኝም ትሁን ሕፃንም ትሁን በሳልም ትሁን ሴት ልጅ ያለ ወሊ ጋብቻ መፈጸም አትችልም። የፈጸመች እንደሆነ ኒካሑ ባጢል ነው። እያወቀች እንዲህ የሚል ማስረጃ ደርሷትም አይቻላል ተብሏል ብላ ሄዳ ብታደርግ ጥፋት ነው፣ ወንጀል ነው፣ እምቢ ባይነት። መከተል ያለባት ነቢን ሐዲስን። በሌላም ሐዲስ لا نكاح إلا بولي ብላ ያለ ወሊ ኒካህ የለም ብላ። ይሄም ኢማሙ ትርሚዚ ታላቁ የሐዲስ ኢማም፣ የኢማም አሕመድ የቡኻሪ ደረሳ ተማሪ ሱነን አትርሚዚ ላይ እንደጠቀሱት العمل عليه عند أهل العلم የእውቀት ባለቤቶች ዘንድ በዚህ ሐዲስ ነው የሚሰራው። ከሰሓቦችም የተወሰኑ ሰዎችን ጠቅሰዋል። ታቢዕዮችም አቋማቸው ይሄው እንደሆነ ጠቅሰዋል። ኋላ ላይ ከነበሩ የዲን መሪዎችም እነ ኢማም አሕመድን፣ ኢማሙ ሻፊዒን፣ ኢስሐቅ ኢብኑ ራህወይህን ጠቅሰዋል። ይሄ የዑለሞች አቋም ነው። ከዚህ ውጭ አግብታ ከፈታች በሳል ከሆነች ኒካህ ማሰር ትችላለች ለራሷ ያሉ አሉ። ነገር ግን ሐዲሱ አይደግፍም። ሰሓቦችም እንዲህ አላሉም። ማን ነው የሴት ልጅ ወሊ የሚለውን ልታውቂ ይገባሻል። በአንደኛ ደረጃ አባት ነው። ከአባት የሚቀድም የለም። ከዛ በኋላ አያት ነው፣ የአባት አባት። ከዛ በኋላ ልጅ ካላት ለአካለ መጠን ከደረሰ ልጇ ነው። ከዛ ሸቂቅ ወንድም ነው። ከዛ በአባት በኩል የሚገናኙት ወንድም ነው።
ከዛ በኋላ የወንድም ልጆች አሉ። አጎት አለ በአባት በኩል፣ አጎትም ሸቂቅ የሆነው ይቀደማል። እነዚህ ከሌሉ የአጎት ልጅ ማሰር ይችላል። ከዚህ ውጪ ሌሎች ማሰር አይችሉም። ወደ ሸሪዓ ፍርድ ቤት ነው የሚካሄደው። በእናት በኩል ያሉ ኒካህ ማሰር አይችሉም። ራጅሑ ይሄ ነው። ትክክለኛው ማስረጃ የሚደግፈው ይሄ ነው። በእናት በኩል ያሉ ኒካህ ማሰር አይችሉም። በአባት በኩል ያሉት አሁን የዘረዘርናቸው እያሉ በእናት በኩል ያለ የእናት ወንድምም ይሁን የእናት አባትም ይሁን የእናት ልጅ ኒካህ አያስሩ። ነገር ግን በአባት በኩል ያሉት አሁን የተዘረዘሩት ከጠፉ ከሸሪዓ ፍርድ ቤት ከቃዲ የእናት ወገኖች የእናት አባቷ፣ የእናት ወንድሟ፣ የእናት ልጅ ያስራል የሚሉ አሉ። ነገር ግን ትክክለኛው አብዛኞቹ ዑለሞች የመረጡት በእርግጠኝነት ኒካህ ትክክል ነው ማለት የሚያስችለው በአባት በኩል ያሉ የተዘረዘሩ ኃላፊዎች ከሌሉ በሸሪዓ ፍርድ ቤት ነው የሚታሰረው። ሸሪዓ ፍርድ ቤት ላይ የሚያስረው የሚሆን እነዚህ ቤት ውስጥ የሚያስሩ ወልዮች ዘመዶች የሚሆኑ ትክክለኛ ሙስሊም መሆን አለባቸው። አምስት ወቅት ሶላታቸው የሚሰግዱ መሆን አለባቸው። ኺላፍ ቢኖርበትም አዳላቸውን ክብራቸውን የሚጠብቁ መሆን አለባቸው። ኸምር የሚጠጡ፣ የተለያዩ ክብርን የሚነኩ ስምን የሚያጠፉ ስራዎችን የሚሰሩ መሆን የለባቸውም። ይሄ መጨረሻው ላይ ኺላፍ አለበት። ነገር ግን ትክክለኛ ሙስሊም መሆኑ፣ ሶላት መስገዱ፣ በአላህ አለመክፈሩ፣ አለማጋራቱ በግልጽ መጠበቅ ያለበት መስፈርት ነው። ምንም አይነት ወሊ ከጠፋ አሁን የዘረዘርናቸው ውስጥ ሊያስር የሚችል ሰው ከሌለ፣ ሀገሩ ላይ ሸሪዓ ፍርድ ቤት ከሌለ እስላማዊ ተቋማት ላይ ያሉ መሪዎች ማሰር ይችላሉ ተብሏል። ዩሮፕ አካባቢ ላይ እስላማዊ ሸሪዓ ፍርድ ቤት የሚባል ላይኖር ይችላል። እንደዚሁ ደግሞ የሰለሙ ከዘራቸው ውስጥ ምንም ሙስሊም የሌለ ሴቶች ሊኖሩ ይችላሉ። ሌላ ሀገር ላይ ሄደው በትክክለኛ ሸሪዓ ፍርድ ቤት ማሰር ከቻሉ መልካም፣ ካልሆነ ሀገሩ ላይ ያለ እስላማዊ ተቋማት ላይ ያሉ መሪዎች ማሰር ይችላሉ ተብሏል። አባት ያለ በአባት በኩል ያሉ ዘመዶች እያሉ ሸሪዓ ፍርድ ቤት ተሄዶ አይታሰርም። ምክንያቱም ሐዲሱ ላይ ፈኢን ተሻጀራ የሴት ልጅና ኃላፊዎቿ ቢጣሉ ያለ በቂ ምክንያት ኒካህ አላስርም ቢሉ የሙስሊሞች መሪ ወይም ተወካዩ ኃላፊ የሌላት ሴት ኃላፊ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወደ ሸሪዓ ፍርድ ቤት የሚኬደው ከተጣሉ፣ አባት አላስርም ካለ፣ ወንድም አላስርም ካለ፣ አጎት አላስርም ካለ ያለ በቂ ምክንያት፣ በበቂ ምክንያት ከሆነ አላስርም ያሉት እሺ ብላ መተው ያለባት እሷ። ምንም አኽላቅ የሌለው ሰርቶ ማኖር በጭራሽ የማይችል እሷን ለመበዝበዝ ብሎ የሚያገባ ነገ የምትወልዳቸው ልጆችን የሚጎዳ መሆኑን ደርሰውበት የሴት ልጅ ኃላፊዎች እሱን አታግቢ ቢሏት እሺ የማለት ግዴታ አለበት። አይ ብላ ፍርድ ቤት ሄዳ ልታገባ አይገባም። ኃላፊ ያለ ወደ ሸሪዓ ፍርድ ቤት ወይም ቃዲ መሄድ አባት ያለ ባጎት እንደማሰር፣ አባት እምቢ ካለ ወደ ወንድም ይኬዳል፣ ችግር የለም። ወደ አጎት ይኬዳል። ወንድሞች በደረጃ ተመሳሳይ ናቸው። ታላቅም ታናሽም ቢያስር ችግር የለውም። ነገር ግን ታላቅን ከማክበር አንፃር ታላቅ ቢያስር لا بأس። ነገር ግን ሁሉም ሳይስማሙ አንዱ ብቻ ለእሷ ማይመጥንን ሰው ቢድራት፣ በተለይ ታናሽ ከሆነ በአስተሳሰብም በእድሜም ታናሽ ከሆነ አይጸድቅም ያሉ ዑለሞች አሉ፣ ታላቆች ካላጸደቁት። የዳራት አካል ግን ብቁ ከሆነ ለእሷ በአኽላቁም በስራውም በጸባዩም እሷን የሚመጥን ማኖር የሚችል ከሆነ ታላቆች ያለመፍቀዳቸው ምንም አይነት ጉዳት አይኖረውም። ሴት ልጅ ኃላፊዎች ያሉ እነሱ እንኳን ቢሉ ሸሪዓ ፍርድ ቤት የሚባል ህጋዊ ቃዲ የሚባል ያለ በተራ እስላማዊ ተቋማት መሪዎች በመስጅድ ኢማሞች ኒካህ ማሰር አይቻል። ያሰለመ ሰው ሁሉ ማሰር ይችላል፣ የአካባቢ ሽማግሌ ሁሉ ማሰር ይችላል ያሉ ኒካህን መጫወቻ የሚያደርጉ ሰዎች አሉ። አማራጭ ከጠፋ ነው። በምንም መልኩ ሴት ልጅ ልታገባ ካልቻለች የጎሳ መሪዎች፣ የአካባቢ ሽማግሌዎች ሊያስሩ ይችላል። መጨረሻ አማራጭ ከጠፋ እንተቢሁ ሀገሩ ላይ ፍርድ ቤት የሚባል ከሌለ፣ ሀገሩ ላይ እስላማዊ ተቋማት ከሌሉ፣ ሴት ልጅ በምንም መልኩ ዘመድ ሆኖ ሊድራት የሚችል ከሌለ ያለ ጋብቻ ከምትኖር ዚና ላይ ከምትወድቅ የመስጂድ ኢማም የአካባቢ ሽማግሌ ቢያጋባ ችግር የለም። ይህ የሚባለው አንድ ከተማ ላይ ቁጭ ብለው 100 200 ኪሎ ሜትር ሄዶ ማሰር የተቻለ እኛ ሀገር የለም ተብሎ ይተዋል ማለት አይደለም። ሌላ ቦታ ሌላ አካባቢ ላይ ሄዶ ማሰር፣ ማግባት የሚፈልገው ሰው መፍትሄ እንዲፈልግ ማድረግ ያስፈልጋል። ጋብቻ በጣም ከባድ እንዲሁ በዋዛ በቀላል የሚገቡበት ነገር አይደለም። ያልተፈቀደለት ማህፀን ውስጥ እንደሚፈስ የዘር ፈሳሽ አላህ የሚያስቆጣ ነገር የለም ተብሏል። ወደ ኒካህ ለመግባት የተቀመጡ መስፈርቶች በጣም ብዙና የጠበቁ ናቸው። ከኒካህ ግን ለመውጣት የተቀመጡ መስፈርቶች በጣም ትንሽ ናቸው። መግባቱ ከባድ ስለሆነ ብዙ ነገር ስለሚያስከትል እንዴትስ የሰው ልጅ ሙእምን ልቡ ይረጋጋል? የተጠራጠረ ኒካህ ውስጥ ገብተው ዚና ላይ ነው ያለሁት ወይስ ኒካህ ላይ ብሎ ሳያረጋግጥ። حكم ضرب النساء للدف من أجل إعلان النكاح ጋብቻን ለማሳወቅ ለሰርግ ዱፍ ከበሮ መምታት ለሴት ልጅ ሕክሙ ምንድን ነው? ብይኑ ይቻላል አይቻልም? يستحب ይወደዳል፣ ضرب النساء ሴቶች መምታታቸው للدف ከበሮን حتى يعرف النكاح ويشتهر ጋብቻ ይታወቅ ይሰራጭ ይሰማ ዘንድ ሴቶች ሰርግ ላይ ከበሮ መምታታቸው ይወደዳል። ويكون ذلك ይህ ግን ሊሆን ይገባዋል بين النساء خاصة በሴቶች መካከል ብቻ። ولا يكون مصحوبا بموسيقى አብሮትም ሙዚቃ ሊኖር አይገባም። ولا بآلات اللهو የሙዚቃ መሳሪያዎችም አብረው ሊኖሩ አይገባም። ولا أصوات مطربات የዘፋኞች ድምፅም መኖር የለበትም። በዘፋኝነት የሚታወቁ ሐያ ቢስ ሴቶችም ተጋብዘው መሆን የለበትም። ولا بأس ምንም ችግር የለውም بإنشاد النساء الشعر ሴቶች ግጥም ቢገጥሙ بهذه المناسبة በዚህ አጋጣሚ በሰርጉ አጋጣሚ፣ ነገር ግን بحيث لا يسمعهن الرجال ወንዶች በማይሰሙበት መልኩ በማይሰሙበት ቦታ ላይ ሁኔታ ላይ ሆነው ሴቶች ራሳቸው ግጥም እየገጠሙ ቢጫወቱ ከበሮ ቢመቱ ችግር የለው። قال رسول الله صلى الله عليه وسلم ነቢዩ አሉ فصل ما بين الحلال والحرام በሐላል በጋብቻ والحرام በሐራም በዚና መሃል ያለው ፈስል ልዩነት الدف ከበሮ መምታት ነው። والصوت ሴቶች ድምፅ ጮክ አድርገው ለራሳቸው በሚሰማ ልክ ግጥም መግጠም መጫወት ነው። في النكاح ጋብቻ ላይ። قال الشوكاني في نيل الأوطار ሸውካኒ ነይል አልአውጣር ላይ አሉ في ذلك በዚህ በነቢ ንግግር ውስጥ دليل ማስረጃ አለ على أنه يجوز እንደሚቻል في النكاح ኒካህ ላይ ضرب الأدفاف ከበሮ መምታት ورفع الأصوات ድምፅንም ጮክ ማድረግ بشيء من الكلام በጊዜው እነሱ ከቦታው ጋር ይሄዳል ያሉትን ንግግር እየተናገሩ እየገጠሙ نحو ለምሳሌ أتيناكم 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 እያሉ ونحوه መሰል ግጥሞችን እየገጠሙ لا بالأغاني المهيجة للشرور لا ፈጽሞ አይደለም بالأغاني በዘፈን المهيجة የሚያጋግሉ የሚቀሰቅሱ للشرور ሸርን ክፋትን ወንጀልን ለመስራት የሚያነሳሱ ዘፈኖችን በመዝፈን ሳይሆን والمشتملة ያካተቱ የሆኑ على وصف الجمال የሴትን ውበት የገለጹ والفجور ወደ ብልግና የሚያነሳሱ ወይም ብልግናን የሚገልጹ ሐያ ያነሰውን ቃል የሚጠቀሙባቸው ومعاقرة الخمور ኸምር የተጠጣ ወይም ኸምር መጠጣትን የሚያበረታቱ አይነት ቃላቶች ሳይኖሩበት فإن ذلك ይህ በሙሉ يحرم ሐራም ይሆናል في النكاح ጋብቻም ላይ ይሁን كما يحرم في غيره ከዛ ውጪ ባሉ አጋጣሚዎች ላይ ሐራም እንደሚሆነው ሁሉ። وكذلك سائر الملاهي المحرمة ሌሎችም የዘፈን የቀልብ መዘናጋት ምክንያት የሆኑ ነገሮች በሙሉ እዚህ ውስጥ ይካተታሉ፣ ይከለከላሉ አሉ። انتهى የኢማሙ አሸውካኒ ንግግር አበቃ። ባለንበት ጊዜ ሙስሊሙ ማህበረሰብ ዘንድ በስፋት ከሚታዩ ክፍተቶች፣ ጥፋቶች አንዱ ሰርግን ከኢስላም ከሱና የራቀ ማድረግ ነው። ሰርግና ሞት አንድ ቀን ነው ያሉ የሚያብዱ ሰዎች አሉ። በዛ ቀን ሸሪዓውን፣ ዲኑን፣ ሱናውን የሚረሱ ዛሬ እንዲህ አይባልም ሁሉ የሚሉ አሉ። በዚህ መሃል መለከል መውት በር ከፍቶ ሊገባ እንደሚችል አያውቁም። ኢስላም የሰው ልጆችን ስሜት ለማስተካከል እንደመጣ አያውቁም። በተራ ጊዜ ላይ ሁሉም እንደፈለገ ሊኖር ይችላል። ሁኔታዎች በሚቀየሩበት ደስታና ሀዘን ውስጥ በሚሆኑበት ጊዜ ነው ይበልጥ ሙስልምነት የሚታየው የሚታወቀው። ሰው ሲሞት ትርፍ ቃል የሚናገሩ አስሬ የወደቁ መሬት ላይ የሚፈጠፈጡ መሞት አልነበረበትም ለምን ለምን ጌታዬ የሚሉ መሀይሞች እንዳሉት ሁሉ የኒካህ ጊዜ ላይ ጭራሽ ሸሪዓ ኒካህን እንደፈለጋችሁ አድርጉ፣ ሰርግ እንደፈለጋችሁ ሰርጉ ያለ እስኪመስል ድረስ መሪ የሌለው ህዝብ እስክንመስል ድረስ ሁሉም እንደመሰለው ያደርጋል። የተወሰኑት ግልጽ ወንጀሎችን ይሰራሉ። ወንድና ሴት ተቀላቅሎ ዘፋኝ ሁሉ ተገዝቶ መጥቶ ስንትና ስንት አቅመ ደካሞችን የ2 ዓመት የ3 ዓመት ወጪ ሊሸፍን የሚችልን ገንዘብ በማውጣት ከዲን በግልጽ የተከለከሉ በርካታ ወንጀሎች ይሰራል። አንዳንዶች ዘንድ ደግሞ ትንሽ እስላማዊ እናደርጋለን ብለው የተከበረውን ዚክር፣ ሰለዋት የሰርግ መጨፈሪያ የሚያደርጉ አሉ። ዒባዳ ወደ አላህ ያቃርባል የሚባል ነገር ከዲን ጋር የሚያያዝ ነገር አፈጻጸሙ ከነቢ የተወሰደ መሆን አለበት። ነቢዩ ሰላቱ ወሰላም ልጆቻቸውን ድረዋል። የተለያዩ ሰሓቦች ነቢ በህይወት እያሉ አግብተዋል። ነቢ ራሳቸው የተለያዩ ሰሓቦችን በሽምግልና ሄደው ጠይቀው ድረዋል። የተኛው ሰርግ ላይ ነው ነቢ ሰላቱ ወሰላም ወንድ እጁን ያጨበጨበ ከበሮ እየመታ አላሁመ ሰሊ ዐላ ሙሐመድ እያለ ይጨፍር ያሉት ያስጨፈሩት? ሶላት ዐለ ነቢ ትልቅ ዒባዳ ነው። አንዴ ሶላት ዐለ ነቢ ስናወርድ አላህ ተባረከ ወተዓላ 10 ጊዜ ሶላት እንደሚያወርድብን፣ እንደሚምረን፣ ይቅር እንደሚለን ሐዲስ ላይ ተነግሯል። አላህ ሶላት ስገዱ እንዳለው ሶላዋት አውርዱ ብሏል። ስለዚህ ዒባዳ ነው ማለት። ዒባዳ ደግሞ ሰዎች በፈለጉት መልኩ ሊተገብሩት ፈጽሞ አይገባም። ዚክርን ከከበሮ ጋር ማያያዝ ከአይሁዶች ጋር ከነሷራ ከክርስቲያኖች ጋር መመሳሰል። እነሱ ናቸው ቅዳሴ እያሉ ጸሎት እያሉ ከበሮ እየመቱ እየደነሱ ጌታችንን እናወድሳለን የሚሉት። ነቢ ይሄን አድርገዋል ወይ ነው ትልቁ ጥያቄ። ካፊሮች ያደረጉትን ሁሉ እንደ ፋሽን መከተል የለብን። አይደለም በዲን ጉዳይ ላይ በዱንያ ጉዳይ እንኳን የነሱ መለያ የሆነን ነገር ማድረግ የተጠላ ነው። وخير الهدي هدي محمد ተብሏል። ከፈለጎች ሁሉ በላጭ ተመራጭ ፈለግ የነቢ ሙሐመድ ፈለግ ነው። የእሳቸው መንገድ ነው፣ እሳቸውን ተከተሉ ተብሏል። ቀላል ነው። አቅል ያለው ሰው ዲን ያለው ሰው የቅያም ቀን አላህ ፊት ስቆም ነቢን ተከትለሃል ወይ በሁሉም ነገር ተብዬ እጠየቃለሁ የሚል ሰው መዳር ሲፈልግ ማግባት ሲፈልግ ነቢዩ ፋጢማን ለዓሊ እብን አቢ ጣሊብ ሲድሩ እንዴት ነው የተዳረችው? ነቢዩ ዓለይሂ ሰላቱ ወሰላም 9 11 ሴቶችን አግብተዋል። እንዴት ነው ያገቡት? انتهى الأمر ሲራ ተመዝግቦ ቁጭ ብሏል። እዛ ላይ የተደረገውን እናደርጋለን፣ እዛ ላይ ያልተደረገውን አናደርግም። ያደረግንም እንደሆነ እንደ ባህል ከዲን ጋር ሳያያዝ ባህል ሆኖ የሚደረግ ነገር ካለ ከዲን ጋር ግንኙነት የለውም ከተባለ ዒልም ተጠይቆ የሚደረግ ብዙ ነገር ሊኖር ይችላል። ነገር ግን የዲን ልብስ አልብሰነው የዲን ስም ሰተነው አላህ ረሱሉላህ ያለን የምናደርገው ነገር ያኔ ተደርጓል ወይ ማለት አለብን። የሞተን ሰው የምንቀብረው ነቢ በሚቀብሩበት መልኩ ነው። መጨረሻ እንኳ ላሐድ ጀናዛ ላሐድ ውስጥ ሲገባ ቢስሚላሂ ወዐላ ሚለቲ ረሱሊላህ ነው የሚባል። ጀናዛ አገናነዝ ስርዓት አለው፣ አስተጣጠብ ስርዓት አለው። ጋብቻም እንደዚሁ። ከዚህ ልንወጣ ፈጽሞ አይገባም። ሆኖም ሰርግ ደስታ ነው። አላህን ተባረከ ወተዓላ ማመስገን ይገባናል። በማመስገን ፋንታ ወንጀል ላይ ልንወድቅ አይገባም። ወንድና ሴት ሊቀላቀል፣ ለክርስቲያን ወገኖቻችን የተባለ ኸምር ሊሰራ፣ ዘፋኝ ተቀጥሮ ሊመጣ፣ ኢስራፍ ሊደረግ፣ የምታገባዋ ዲን በሚከለክለው መልኩ ልትዋብ፣ ቅንድቧን ልትቀነደብ፣ ወንድ ጋር ሄዳ የውበት ሳሎን ተብሎ ልትቆሽ ፈጽሞ አይገባም። ሙስሊም ነን። ሙስሊም መሆን ማለትም ማለት እጅ እግር መስጠት ማለት ነውር የሆነ ነገር ለይቶ ማወቅ ማለት ነው። እንዴት ብላ ነው ሙስሊም ሴት የወንድ የውበት ሳሎን ሄዳ እንዴት ወንድ ያሳምራል? አንዳችሁ የጋለ ብረት አናቱን ቢበሳው ይሻለዋል ማትፈቀድለትን ሴት ከምትነካ ብላ ማይፈቀድላትን ወንድ ከምትነካ ከሚነካት አናቷ በጋለ ብረት ቢበሳ ይሻላል ሸሪዓው የሚል። ለአንድ ቀን ደስታ ብሎ አርረሕማንን ማስቆጣት፣ ሸይጣንን ማስደሰት የአቅልም የዲንም መድከም። ትክክለኛ ውበት ያለው ደስታ ያለው ዲንን በመከተል። የሰርግ ቀን ሶላታቸውን ሚተዋል። ሜካፔ ይበላሻል ብለው ዐስር ማይሰግዷል። መግሪብን ከዒሻ ሰግዳለሁ ይለዋል። አብዛኛውን ጊዜ ሰርጎች ከ8 ሰዓት ከ9 ሰዓት በኋላ ነው ተጠናቀው ሙሽራ ይዘው ወጥተው ሲሽከረከሩ ብለው ዐስርን መግሪብን አሳልፈው ቤት የሚገቡበት አለ። ዲናቸው በጣም የሳሳ ደካማ ሰዎች። በተቻለ ያክል ሰርግን ጁሙዓ ቀን ማድረግ ነው። ጠዋት ጨርሶ ጁሙዓ ሰግዶ ገብቶ ከዐስር በፊት ይዞ ወጥቶ ሁሉም ዐስር በስርዓቱ በጀማዓ እንዲሰግድ ማድረግ ነው። ምንሰራውን ስራ በሙሉ የነቢን ዓለይሂ ሰላቱ ወሰላም ፋና ሱናቸውን ተከትለን ልናደርግ ይገባል። ዩስተሐቡ ደርቡ አኒሳ ሁሉ ነገር ይከለከላል ማለት አይደለም። በባህላዊ መንገድ የሚሰሩ ነገሮች ከሸሪዓ ጋር ካልተጻረሩ ይቻላል። አዳዲስ ነገሮችን መስራት ከተፈለገ ከዲን ጋር ሳናያይዘው ዑለሞችን አማክረን መስራት ይቻላል። ግን አንድ ሀገር ላይ ስለተለመደ ምዕራባውያን ካፊሮች ስላደረጉት ብቻ ያደረግን እንደሆነ እነሱን ተከትሎ ገደል መግባት ነው የሚሆን። ለአርአያነት ብቁ አይደሉም። አርአያችን ነቢይ ናቸው፣ ሰሓቦች ናቸው። ታላላቆችን መከተል ትተን ትንንሾችን ለምንድን ነው የምንከተለው? እነሱ ከኛ በምንድን ነው የሚበልጡት? አኺራን በመርሳት፣ በቀልብ መድረቅ፣ እዚህ ጀነታቸው ስለሆነ ዱንያ እንደፈለጉ በመፈንጠዝ እንጂ በምንድን ነው እኛ አርአያ ልናደርጋቸው ይገባል የሚባል ነገር እነሱ ጋር አለ ሊባል የሚችለው? የለም። ሰው አርአያ ማድረግ ያለበት ሙሉ የሆነን አካል ከኔ በእውቀትም በአስተሳሰብም ይሻላል የሚባልን። ካፍርን አላህ إن هم إلا كالأنعام እነሱ ልክ እንደ እንስሳ ናቸው ያለውን አካል እንዴት ነው ሙስሊም ተከትሎ ለሰርጌ እሱ እንዳደረገው ነው ማድረገው፣ እሱ እንደሆነው ነው መሆነው የሚባል? ከተፈቀዱ ነገሮች አንዱ ከበሮ መምታት ነው። ከበሮ አይነት አለ። የሙዚቃ መሳሪያ የሆኑ የከበሮ የድቤ አይነቶች አሉ። ድምፁ ማይፈትን መሆን አለበት። ኃይለኛ ድምፅ ያለው መሆን የለበትም። ከታች ክፍት መሆን አለበት ተብሏል። ከታች የታፈነ ሲሆን ድምፁ ኃይለኛ ሆኖ ከታች የተጠቀሱ አይነት የሙዚቃ መሳሪያዎች ውስጥ ሊገባ ይችላል። መላሂ የተባሉት ቀልብን የሚያዘናጉ፣ ስሜትን ከልክ በላይ የሚቀሰቅሱ፣ የሚያመረቅኑ የሙዚቃ መሳሪያዎች አሉ። እዛ ደረጃ መድረስ የለበትም። ከታች ክፍት የሆነ የከበሮ አይነት አለ። ያ ነው የተፈቀደው ተብሏል። ይህም ደግሞ ሴቶች ጋር ብቻ ነው መሆን ያለበት። ወንድ አይጨፍርም። ጭፈራ የተፈቀደው ያውም አደቡን ስርዓቱን በጠበቀ መልኩ ለሴት ልጅ ሰርግ ቦታ ላይ፣ ሐዲሱ ላይ የተነገረው ሰርግ ቦታ ላይ፣ ከዚህ ጋር ተቀራራቢ የሆኑ ቦታዎች ላይ፣ ተመሳሳይ አጋጣሚዎች ላይ፣ ሙናሰባዎች ላይ፣ ሐፍላዎች ላይ ሴቶች ቢጨፍሩ ይፈቀዳል አይፈቀድም? በዑለሞች መሃል ኺላፍ አለበት። በዒድ አማካኝነት ሲገናኙ ሴቶች ቢጨፍሩ ቢጫወቱ፣ ከሩቅ የመጣ ሰው ረጅም ጊዜ ቆይቶ አንድ ሰው ለትምህርት ሌላ ሀገር ሂዶ፣ ለሕክምና ሌላ ሀገር ሄዶ፣ ለስራ ሌላ ሀገር ሄዶ በጣም ቆይቶ ሲመጣ ቤተሰብ ተሰብስቦ ሴቶች ደስታቸውን ለመግለጽ ከታች በተጠቀሰው እዚህ ጋር በተጠቀሰው አደብ በጠበቀ መልኩ መጨፈር ይችላሉ አይችሉም? ወከዛሊክ በዘመናችን ሰዎች እንደ ምርቃት ብለው የሚሰባሰቡባቸው አጋጣሚዎች አሉ። ልጆቻቸው ተምረው ሲመረቁ ኢላ ገይሪ ዛሊክ። በላጩና ተመራጩ ሐዲሱ ላይ በተፈቀደው ብቻ መገደቡ ነው የሚሻል። መጨፈር የሚያስከትላቸው የተለያዩ የጸባይ ችግሮች ይኖራል። ከፋሲቆች ጋር መመሳሰልንም ሊያስከትል ይችላልና ሰርግ ላይ የተፈቀደው ላይ ብቻ መብቃቃት በላጭ ነው። ይሄም ዓላማ ስላለው ምክንያት ስላለው ነው። ሐታ ዩዕረፈ ወየሽተሂረ ኒካህ ጋብቻው እንዲታወቅ እንዲሰራጭ ነው። እገሌ አገባ እገሊት አገባች እንዲባል እንዳይደበቅ ነው። ስለዚህ ከጋብቻ ግዴታዎች መሃል አንዱ ጋብቻን ማሳወቅ ነው። ማንም እንዳያውቅ ተብሎ የሚታሰር ጋብቻ መኖር የለበትም። የሴት ልጅ ኃላፊዋ የሚያገባው አካል ቢያንስ ሁለት ምስክሮች ሳያውቁ የሚታሰር ኒካህ ከሆነ ጭራሽ ኒካህ ሊሆን አይችልም። ነገር ግን ከዛ ከፍ ብሎ የአካባቢው ሰው ጎረቤት፣ መንደር ማወቅ አለበት። ይሄን ግዴታ ነው ያሉ በርካታ ዑለሞች። ሰርግ የተወደደበት ምክንያት አንዱ ይሄ ነው። أولم ولو بشاة አንዲትም በግ እንኳ ቢሆን አርደህ ሰርግ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰርግ ከተደረገ ታወቀ ማለት ነው። ኒካህ ታስሮ አብረው ማይሆኑ ከሆነ በዚህ መልኩ ማሳወቁ ግዴታ ላይሆን ይችላል። ነገር ግን ኒካህ ታስሮ አብረው ሲጀምሩ መታወቅ አለበት። ካልሆነ ስም ይጠፋል፣ ክብር ይነካል። ስርያ እያሉ ዲናቸውን የሚያበላሹበት ሁኔታም አለ። የስርያ ኒካህ የሚባል ነገር በሸሪዓችን የለም። ሐዲሱ ላይ فصل ما بين الحلال والحرام الدف والصوت في النكاح احفظي هذا يا أمة الله። ዘመኑ የማታለል የመታለል የጮኸን ሁሉ ተከትሎ የመሄድ ዘመን ነው። ስርያ አስሬ አስሬ ነበረ፣ ኋላ ላይ ካደኝ፣ ኒካሑን ያሰረው ጓደኛው ነበረ። لا إله إلا الله። እንዴት ብለው ነው አንድ ባዕድ ወንድ መጥቶ ጓደኛውን ይዞ መጥቶ ጉድጓድ ውስጥ ተደብቆ ኒካህ ያስርሻል? የለም፣ ከነቢይ መመሪያ ጋር ይጋጫል። የሐላልና የሐራም የኒካህና የዚና ልዩነት ከበሮ መምታት ነው፣ ድምፅ ማሰማት ነው። ሰርግ ያለበት ቤት ድምፅ ይሰማል። አልሐምዱሊላህ ሰው ሁሉ ያውቃል። በስር የሚሰራው ዚና ነው። ነስአሉላህ ሰላም ወልዓፊያ። እንደዚህ የሚያደርግ ብዙ ጊዜ ቀጣይነት የሌለው ጋብቻ ውስጥ መግባት የሚፈልግ፣ አንቺን መጫወቻ ማድረግ የሚፈልግ ሰው፣ ጀግንነት የሚጎድለው ሰው፣ የትዳርን ኃላፊነት መወጣት የሚችልበት ብቃት የሌለው ሰው ነው ይሄ የሚያደርግ። አንዳንዶች ልጅ ስለሚፈልጉ አሊያ የተለያየ ምክንያት ስላላቸው እንደዚህ ነገሮች ሊገቡ ይችላል። በሐራም አይደለም ፍላጎትን ማሳካት ያለብን፣ በሐላል ነው። አላህ እየተቆጣ መደሰት ሞኝነት ነው። የትኛውም ዱንያ ላይ የምናገኘው ደስታ አኼራ ላይ ቅጣትን የሚያስከትል ከሆነ ዋጋ የለውም። ከበሮ መምታቱ ጋር በተያያዘ በይነ ኒሳኢ ኻሷ በሴቶች መካከል ብቻ መሆን አለበት። የሙዚቃ መሳሪያ አብሮት ሊኖር አይገባም። ሙዚቃ አብሮት ሊኖር አይገባም። ታዋቂ ዘፋኞችን ቴፕ ላይ ከፍተው የሚጨፍሩ ሴቶች አሉ። ለስሙ አይሻ፣ መይሙና፣ ሐፍሳ የሆኑ الله المستعان። ዘፋኞችን ገዝተው የሚያመጡ አሉ፣ በምላሳቸው የሚበሉ። ለዚህም ነው ولا أصوات مطربات ያሉት። አቀንቃኞችን ዘፋኞችን ማምጣት የለባቸው፣ በአካልም መምጣት የለባቸውም፣ ድምጻቸውን መከፈት የለበትም። የሰርግ ነሺዳ የሰርግ መንዙማ የሚባል ነገር መኖር የለበትም። ወንድ ነው የሚለው ወንድ አይፈቀድለትም። ቁርአን ይቅራ፣ ግጥም ከፈለገ ዝም ብሎ ይግጠም። እንደ ዘፋኝ መቅለስለስ መውጣት መውረድ ሳይኖርበት ራሱን የቻለ የሙዚቃ ቃና ሰልጥኖ ሰላዋት እያወረደ ነው። በሙዚቃ ቃና አላህን አወድሳለሁ እያለ ነው። ወዴት እየሄደን ነው? አንዳንድ እስላማዊ ነሺዳ የሚሏቸው መንዙማ የሚሏቸው ነገሮችን ከዘፈን መለየት ሁሉ ይከብዳል። ዘፋኙ የሚሰለጥንበት ተቋም ላይ ገብቶ ሰልጥኖ የወጣ ነው የሚመስለው። እነዚህ ከዘፈኑ የበለጠ ኡማውን የሚያበላሹ የሚያሳስቱ ናቸው። ምክንያቱም ዘፈኑን ዘፈን ነው ብሎ ሰው ይርቀዋል። እነዚህን ግን ውስጣቸው ላይ አላህ አላህ ስለሚባልባቸው ኢማን ነው ዲን ነው ብለው ሰዎች ይዙታል። ልባቸው ውስጥ ገብቶ አልነቀል ይላቸዋል። እንዴት ነው የአላህ ስም ከዘፈን ጋር ከሙዚቃ መሳሪያ ጋር አብሮ የሚነሳው? እንዴት ነው የአላህ ስም ዚክር፣ ዱዓ በዘፈን ቃና የሚገጠመው? ሐቂቃ ያለንበት ዘመን በጣም ያስፈራል። አብዛኞቹ ንግድ አድርገው ነው የሚይዙት። በእስላም ስም በዲን ስም መነገድ። ዲኑን ከመሰረቱ ማያውቁ ሰዎች ናቸው አብዛኞቹ፣ ነጋዴዎች ናቸው። አለባበሳቸው፣ አነጋገራቸው የለየለትን ዘፈን ከሚዘፍኑ ሰዎች ማይለይ የሆኑ ሰዎች ናቸው። ቁርአን ማይመልሳቸው፣ ሐዲስ ማይመልሳቸው። አንድ ሰው ዲንን ከሆነ መኻደም የሚፈልገው ዲኑ ይፈቅዳል ወይ ብሎ ማጣራት አለበት። መጀመሪያ ሰሓቦች አድርገዋል ወይ ማለት አለበት። ንግድ ከሆነ የፈለገው ሌላ የንግድ መስክ ይፈልግ፣ ከዲኑ ይውረድ። ዲንን መጫወቻ ማድረግ፣ ሰዎችን ዲን ይዘናል እያሉ እንዲታለሉ ማድረግ ከሳራው በጣም ከባድ ነው። አኺራ ላይ ቢስሚላህ ተብሎ ተጀምሮ መዝፈን ተጀምሯል ባለበት ጊዜ እነሱ ነሽዳ ይበሉት ነው ይበሉት አላውቅም፣ ግን በአላህ ስም ተብሎ ይጀመራል። ኮፊያ ያደረገ ሰው ያቀርበዋል፣ ግን ዘፈን በሸሪዓ መነጽር ሲታይ በሸሪዓ ሚዛን ሲመዘን የሚያሳዝነው ለዚህ ጊዜውን ገንዘቡን ሰውቶ አዳራሽ ገብቶ የሚያይ ሰው፣ ገንዘብ አውጥቶ ይሄን ገዝቶ የሚያደምጥ ሰው፣ በዚህ ቀልቤን አስተካክላለሁ ብሎ ቁጭ ብሎ የሚያደምጥ ሰው። ደጋግ ቀደምቶች ወላሂ አቅል ላለው ሰው ሁሉ ልብ ሰርስሮ የሚገባ ምክርን መክረዋል። በምንም ብትቀልድ በምንም ብትጫወት በዲንህ አትጫወት ብለዋል። ቁርአን ያልበቃው ሐዲስ ያልበቃው ምንም ሊበቃው አይችልም። ኢብኑል ቀይም ረሒመሁላህ ተዓላ ተናግሯል እንዲህ አይነት ሰዎችን ባህሪ። ቁርአን ሲከብዳቸው ወደ እንጉርጉሮ ሄዱ ብለዋል። انتهى الأمر። ይሄ የኔ ንግግር አይደለም፣ የዘመናችን ዑለሞችም ንግግር አይደለም። 751 ላይ የሞቱ የኢማም ኢብኑል ቀይም ንግግር። ቁርአን ሲከብዳቸው ነው ወደ ዘፈኑ፣ ወደ መንዙማው፣ ወደ እንጉርጉሮ የሄዱት። ከቁርአን ምን ጠፍቶ ነው? ምክር የፈለገ ምክር አለ ቁርአን ውስጥ። وذكر بالقرآن من يخاف وعيد ብሏል። የኔን ዛቻ የሚፈራ አኺራ የሚፈራን ሰው በቁርአን ገስጸው ብሏል። إن هو إلا ذكر للعالمين فأين تذهبون፣ ወዴት ነው የምትሄዱት? ቁርአን ለዓለም መገሰጫ ነው፣ መማሪያ ነው፣ ማስታወሻ ነው ብሏል። እውቀት ነው የሚፈለገው ቁርአን ውስጥ አለ። فيه نبأ من قبلكم وخبر من بعدكم። የተጣላችሁበት ነገር ሁሉ ብይኑ ፍርዱ ቁርአን ውስጥ አለ። ስለ ዲን ስለ ዱንያ ቁርአን ያስተምራችኋል። ታሪክ ነው ቁርአን ውስጥ አለ። ቂሷ ነው ቁርአን ውስጥ አለ። የቤተሰብ ጉዳይ ነው ቁርአን ውስጥ አለ። የልጅ አስተዳደግ ነው ቁርአን ውስጥ አለ። ቁርአን መመሪያ ነው። إن هذا القرآن يهدي للتي هي أقوم። ነቢዩላህ ሱለይማን ነቢይም መሪም ነበሩ። ነቢይ ሙሐመድ ነቢይም መሪም ነበሩ። ታሪካቸው ቁርአን ላይ ተነግሯል። ስለዚህ ወዴት ነው የምንሄደው? ምንድነው ቤታችን ውስጥ በቴሌቪዥን መስኮት የምናየው? ልጆቻችን ማንን ነው አርአያ አድርገው አድንቀው የሚሄዱት? ዩቲዩብ ላይ ቴሌግራም ላይ የማን ተከታታይ ናቸው? የማን አድናቂ ናቸው? ከላይ ኮፊያ ስላደረገ ለስሙ ፀጉሯ ላይ ሻርፕ ጣል ስላደረገችና የሰውነቷን ቅርጽ የሚያሳይ በመልኩ ተመርጦ የተሰራ ልብስ የለበሰች ስመ አይሻ ስመ ሐፍሷ ያንቺ አርአያ የልጅሽ አርአያ ፈጽሞ ልትሆን አይገባም። ስለዚህ በሁሉም ነገር ላይ ማስረጃን መሰረት ልናደርግ ነቢይን ሶሐቦችን ልንከተል ይገባናል። ዲን መካደም የፈለገ በቁርአኑ በሐዲሱ መሰረት ሊሆን ይገባል። ሶሐቦች ባደረጉት መሰረት ሊሆን ይገባል። መነገድ የፈለገ ከቁርአኑ ከሐዲሱ ከዲኑ ራቅ ብሎ ሊነግድ ይገባል። ህዝቡን ምንም የማያውቀውን የዋሁን ለአኺራ ለዲኑ የሚጠቅመው የሚመስለውን ነገር ሁሉ ተከትሎ የሚሄደውን ሰው ማታለሉ ወንጀሉ አላህ ዘንድ በጣም ከባድ፣ ባጠመሙት ባሳሳቱት ባከሰሩት ሰው ልክ አላህ ዘንድ መጠየቅን ያመጣል። ሌላ የሰርግ ነሺዳ የሰርግ መንዙማ የሚባል ነገር የለም። እዛው ሴቶች በጊዜው የሆነን ቃል ራሳቸው ገጣጥመው የምታገባዋን የሰርገኛዋን ስም ያነሱ መግጠም ይችላሉ። ይሄም አይናውጣነት ሐያ ቢስነት የሚስተዋልበት ሊሆን አይገባም። የሴት ልጅን ውበት አብዝቶ የሚገልጽ መሆን የለበትም። ይህ ከካፊሮች የተወረሰ ነው የሚሆን። ወላ ባእሰ ቢኢንሻድ ኒሳኢ ሺዕረ ቢሃዚሂ ልሙናሰባ። በዚህ አጋጣሚ ሴቶች እዛው ላይ የሚችሉትን የግድ ገጣሚ መሆንም አይጠበቅባቸው። ሁለት ሶስት ቃሎችን አስተሳስሮ መጫወት፣ ቦታው ላይ ካሜራ እንዳይኖር ከፍተኛ ጥንቃቄ ማድረግ ነው። የካሜራ መክፈት በሽታ ያለባቸው ሰዎች አሉ። ያገኙትን ነገር ሁሉ መቅረጽ የሚፈልጉ፣ ምግብ ሲቀርብ ይቀርጻሉ፣ ሰው ሰላም ሲሉ ይቀርጻሉ። ሰደቃ እየሰጡ ዞረው ከሰደቃ ተቀባዩ ጋር ራሳቸውን ፎቶ ለማንሳት ይንጠራራሉ። ነዑዙ ቢላሂ ሚን ፈሳዲል ቀልብ። ቀልብ ወና የሆነበት ውጭ ብቻ የሚያምርበት ዘመን ላይ ደርሰናል። የእስላምን ስሙን እንጂ ብዙዎች ማይከተሉበት ማያውቁበት ዘመን ላይ ደርሰናል። የውሙ ዓረፋ ላይ ነቢዩ ሰላቱ ወሰላም የግመላቸው የልጓም ገመዱ እንኳ ወድቆ አንዱ እጃቸው ወደ ላይ እንደተዘረጋ በሌላኛው እጃቸው ነበር ያነሱት። የግመሌ ልጓም ከእጄ አመለጠ እንኳ ብለው አንዱን እጃቸውን አላወረዱም ከዱዓ። ዓረፋ ላይ ነኝ እያሉ አስሬ ፎቶ እያነሱ የሚልኳል። ጠዋፍ ያደረጉ የሴት ፎቶ ሁሉ አስገብተው ፎቶ የሚያነሷል። ምግብ አዘው የሚበሉትን ምግብ ፎቶ አንስተው ማህበራዊ ሚዲያ ላይ የሚለቁ ሰዎች አሉ። የአቅል ማነስ፣ የአደብ ማነስ፣ አርቆ አለማሰብ አንስቶ የሚለቁት ምግብ ሰዎች በዓመት የማያገኙት ምግብ ሊሆን ይችላል። ምናልባትም ቁርሱን ምሳውን በአግባቡ ያልበላ ሰው ሊያየው ይችላል። የአላህን ኒዕማ ደግሞ መጫወቻ ማድረግም አላህ ዘንድ ያስጠይቃል። ብሉ ጠጡ እንጂ የተባልነው ፎቶ ያነሳችሁ ለጥፉ አልተባልንም። ባለቤቱን ፎቶ አንስቶ ቪዲዮ አስቀርጾም ያስቀምጣል። ይህንንም ይለቃል። ሙስሊሙ ነው የሚያደርግ፣ ሙስሊሟ ናት ይሄ የምታስደርግ። ፎቶ ማንሳት ሐራም ሆኖ ሳለ ያለ በቂ ምክንያት ፎቶ ለሚያነሳ ሰው ገንዘብ ከፍሎ ያመጣል። ከዛ ለወዳጅ ለዘመድ ይታደላል። ሌላ ሰርግ ቦታ ላይ አሕዋሎች ተበላሽተዋል። እሺ ብሎ መሄድ ሁሉ የሚከብድበት ዘመን ላይ ደርሰናል። በመሰረቱ ለሰርግ ከተጠሩ መስፈርቱ ከተሟላ መሄድ ዋጅብ ነው። እሺ ተብሎ ተካሄዶ የሚታየው ፈሳድ ያለው ሙንከር እምቢ አልመጣም ያስብላል። መቅረትን ሁሉ እንዲፈቀድ ያደርጋል። መሄድ ግዴታ የሚሆነው ቦታው ከወንጀል ከጠራ ነው፣ ወይም ሄዶ መክሮ ማስወገድ መቀነስ ለሚችል ሰው ብቻ ነው ተብሏል። ሌላ እዛ ቦታ ላይ አብዝቶ መገላለጥ፣ ጨዋታ ማብዛት፣ መዘናጋት አያስፈልግም። ሸሪዓ ማይገድባቸው አደብ የሌላቸው አሉ። ሆን ብለው የሰርግ ቦታ ላይ መልከ መልካም ሴቶችን የመረጡ ያነሱ ክብራቸውን ሊነኩ ስማቸውን ሊያጠፉ ያጠመዱት ወጥመድ ውስጥ ሊጥሉ ፎቶ እያነሱ ለወንድም ያከፋፍሉ፣ ካልሆነ ሚዲያ ላይ እናወጣለን እንዲህ ካላረግሽ የሚሉም ስርዓት አልበኞች አሉ። አኩል ሐል ከከበሮ መምታቱ ጋር ተያይዞ ወንጀል መኖር የለበትም። ድምፅ ወንዱ ጋር መውጣት የለበትም። ወንዱ ሴቶች ጋር ሄዶ ተቀላቅሎ መጨፈር ፈጽሞ የለበትም። ሴቷ የምታገባዋ ከሴቶች ጋር ቁጭ ባለችበት የሆነ ሰዓት ላይ ቀለበት ተብሎ ወንዱ ሰተት ብሎ ሴቶች ክፍል ይገባል። ሸሪዓው የሚለው إياكم والدخول على النساء፣ አደራችሁን ሴቶች ወዳሉበት አትግቡ። ሙሽራ ከሆነ ሙሽሪት እጅ ላይ ቀለበት ሊያጠልቅ ይግባላ ነው። ሲጀምርም ይሄ ሙሽሪት እጅ ላይ ቀለበት ማጥለቅ ከቤተ ክርስቲያን የመጣ እምነት ነው። ከአውራ ጣታቸው ጀምረው በስመ አብ በወልድ በመንፈስ ቅዱስ ብለው ነው ከትንሹ ጣት ቀጥሎ ያለው ላይ የሚያጠልቁት፣ ያውም ግራ እጅ ላይ። የግራ እጅ ቀለበት የሚያደርጉበት የሚታወቀው ጣታቸው ላይ ከልብ ጋር የሚያያዝ ስር አለ። እዛ ላይ ወንድ ለአንዲት ሴት ቀለበት አጠለቀ ማለት ልቧን እሱ ላይ አሰረው ማለት ነው ብለው ነው የሚፈላሰፉት። ስለዚህ ዱብላ የሚባለው የጋብቻ ቀለበትን በዚህ እምነት በዚህ መልኩ ማጥለቅ ቢድዓ ነው፣ ሸሪዓ ላይ መጨመር ነው። ልብን ከትዳር አጋር ጋር የሚያስተሳስረው በፍቅር የሚያኖረው አላህን መታዘዝ፣ የባልና ሚስትን ሐቅ መጠበቅ ነው፣ በዲን መመራት እንጂ ወርቅ ወይም ብር ስላለ ፍቅር ይኖራል ማለት አይደለም። ከጅህልናቸው ብዛት የመጣ ቢጠባቸው እንኳ በቀላሉ አያወልቁትም። እሱ ወለቀ ማለት ጋብቻ የወለቀ ይመስላቸዋል። ፍቅራቸው ከትዳር አጋራቸው ልብ ላይ የወለቀ ይመስላቸዋል። ሲናደዱ አውጥተው ይወረውሩታል፣ ጋብቻውን ማፍረስ ሲፈልጉ። ሙስሊም ግን እንዴት ይሄን ያደርጋል? በዲን ይፈቀዳል ወይ ብሎ ለምን አይጠይቅም? إنا وجدنا جيراننا على ملة وإنا على آثارهم مقتدون መባል የለም። አብረው የሚኖሩ የሀገራችን ሰዎች ይሄን ሲያደርጉ አይተናል፣ እኛም የነሱን ፈለግ እንከተላለን አይባልም። ነቢን ነው የምንከተለው። ነቢ ፋጢማን ድረዋል፣ ኡሳማን ድረዋል፣ ጁለይቢብን ድረዋል። ለየትኛው ነው ውሰድ ቀለበት አጥልቅላት ያሉት ወይም አጥልቂለት ያሉት? ቀለበት እንደ ጌጥ ተቆጥሮ የጆሮ የአንገት ሀብል ሲገዛ normal ቀለበት ቢገዛ ችግር የለም። ለዚህ ዓላማ ተብሎ የሚጠለቅበት ጣት ተመርጦ የሚጠለቅበት ቀንና ቦታ ተመርጦ የቀለበት ፕሮግራም ተብሎ ማድረግ ቢድዓ ነው። ትዳሩን በረካ ቢስ ያደርገዋል ወይም በረካውን ይቀንሰዋል፣ ከነቢ ሱናም ያርቃል። ተሃዱ ተሐቡ ተብሏል። ስጦታ ተሰጣጡ ትዋደዳላችሁ ተብሏል። ባል ለሚስቱ ስጦታ ሊሰጥ ይችላል። አዎ ችግር የለም። ነገር ግን አፈጻጸሙ፣ የስጦታ አይነቱ፣ አደራረጉ ይወስነዋል። ቀጥሎ ምን አሉ ሼኹ? أيتها المسلمة አንቺ ሙስሊም ሴት ሆይ لا تسرفي في شراء الحلي ጌጣጌጥን መግዛት ላይ አታባክኒ፣ والأقمشة ጨርቅና ልብስን መግዛት ላይም ኢስራፍ አታድርጊ፣ بمناسبة الزواج ለጋብቻ ብለሽ፣ فإن هذا ለጋብቻ ብሎ ከልክ ያለፈ حلي ጌጥን መግዛት ካስፈላጊው በላይ ጨርቅ መግዛት من الإسراف ከኢስራፍ ይቆጠራል። الذي نهى الله عنه አላህ የከለከለን ከሆነው ኢስራፍ ይቆጠራል። وأخبر አላህ ተናግሯል። أنه لا يحب أهله የብክነት ባለቤቶችን ወይም አባካኞችን እንደማይወድ አላህ ተናግሯል። قال تعالى ጌታችን አላህ አለ ولا تسرفوا አታባክኑ፣ إنه እነሆ አላህ لا يحب المسرفين አባካኞችን አይወድም ብሏል። ሐቂቃ ይሄ በጊዜያችን በጣም አነጋጋሪ የሆነ ርዕስ ነው። ብዙ ወንዶች ማግባት የፈለጉ የጋብቻን ጣጣ፣ የማህሩን፣ የሰርጉን፣ የቤት ወጪና የሚያስፈልጉ ዕቃዎችን ማሟላቱን እያሰቡ ከጋብቻ ወደ ኋላ ብለው ይቀራል። የኢማን ድክመት ያለባቸው ዚና ላይ ይወድቃል። አሊያ ደግሞ ያለ ቤተሰብ እውቅና በውጪ ኒካህ ለማሰር ይገደዳሉ። ይህ ከሚሆን ሙስሊም ሴት ምታገባ ራሷም ትሆን የሙስሊም ሴት ኃላፊዎች በተለይ እናቶች ጋብቻ ላይ የሚያገባው አካል ለከፍተኛ ወጪ እንዲዳረግ ማድረግ የለባቸው። ነብዩ ሰለላሁ ዐለይሂ ወሰለም ከጋብቻዎች ሁሉ የተሻለ ጋብቻ ጣጣው የቀነሰ ጋብቻ ነው ብላ፣ ማህሩ የቀነሰ ጋብቻ ነው ብላ። ሴት ልጅ ማህር የሚሰጣት እሷን ለመሸጥ ወይም ለመግዛት አይደለም። ሴት ልጄም በ100,000 ብር እንጂ አልድርም፣ በ50,000 ብር እንጂ አልድርም የሚሉ ወንዶች አሉ። የምትሸጥ ዕቃ እኮ አይደለች። ማህሩ የራሷ ሐቅ ነው። ወደ አዲሱ ቤቷ ስትሄድ ለአንዳንድ ወጪዎች ሊያስፈልጓት፣ እንግዳ ልሸኝበት፣ የተለያዩ ነገሮችን ልታደርግበት ትችላለች። ሐቋ ነው። ማንም ያለ ፈቃዷ ሊነካ አይገባም። ስለዚህ እሷ በምትጠቀመው መህር አባት ጠንካራ መስፈርቶችን አስቀምጦ እንዲህ ካላረክ እንዲህ ካላረክ ሊል አይገባም። እንዴት ታኖራታለህ? በምን መልኩ ታስተዳድራታለህ? አኽላቅህ ምንድን ነው? ጓደኞችህ ማን ናቸው? ይህ ነው የአስተዋይ አባት ጥያቄ እንጂ ምን ትገዛላታለህ፣ ምን ትሰጣታለህ? አቅም ካለው ከፈቀደ ደስ ያለውን ያክል ይስጥ፣ ችግር የለም። ሴት ልጅ የሴቶች ኃላፊዎች ግን ከፍተኛ ማህር መጠየቅ የለባቸው፣ አግባብ አይደል። ማህሩን መክፈል አቅቶት የሚወድቅ ወንድ አለ፣ መቀጠል አልቻልኩም ይላል። ማህሩን ዛሬ ነገ እሰጣለሁ እያለ ውስጧ ሌላ ነገር እንዲያስብ እንድትጠራጠረው የሚያደርግበት ሁኔታ አለ። ስለዚህ ቀለል ያለ ማህር በአካባቢው መካከለኛ የሆነ የተለመደን ማህር ማስቀመጥ ነው። ሴቷም ራሷን ወጪ ስትጠይቅ የጌጥ የልብስ ተመጣጣኝ የሆነ እንዳቅሙ እንደሷ ሁኔታ ልጠይቅ ይገባታል። ዋናው ነገር ዲን ነው። ዲን ካለ አኽላቅ ካለ ሌላው ቀላል ነው። ወርቅ ሊጠፋ ሊሰረቅ ይችላል። ጨርቅ ሊቀደድ ሊጣል ሊሰረቅ ይችላል። ማይጠፋው እየጨመረ የሚሄደው ሁሌ የሚያግባባው የሚያስደስተው ኢማን ነው፣ አኽላቅ ነው። ሴት ልጅህን አላህን ለሚፈራ ሰው ዳራት። አብሯት ከኖረ ሐቋን ጠብቆ በክብር ያኖራታል። ተግባብቶ መቀጠል ካልቻሉ በክብር ይመልስልሃል ብላ። ይሄ የታቢዒዮች የቀደምቶች ምክር ነው እንጂ ወርቅ ያለው ፎቅ ያለው ብር ያለው መርጠህ ዳር አልተባለም።
ከላይ እንደፈለገ ያዝናና እንኳ ቢያኖራት ቀልቧ እንዳይደሰት እንድትበሳጭ የሚያደርግ አያያዝ ሊይዝ ይችላል። ዕሙመን በሰርግ ምክንያት ማባከን ተገቢ አይደለም፣ ለምታገባዋም ለኃላፊዎቿም ለባልም ጭምር። عليك بالاعتدال አደራሽን ሚዛናዊ ሁኒ፣ በሁሉም ነገር መካከለኛው መንገድ ተከተይ። وترك المباهاة ፉክክርና ይውልኝ ማለትን ተያ። ሙባሃት ማለት ከሌሎች በልጦ ለመገኘት ጥረት ማድረግ። ለገሊት ልጅ ይሄን ያክል ማህር ከተሰጠ ለኔ ልጅ ይሄን ያክል ማህር ነው የምጠይቀው። የገሊት ሰርግ ላይ ይሄን ያክል ወጪ ከወጣ የኔ ልጅ ላይ የኔ ሰርግ ላይ እንዲህ አይነት ወጪ ነው የሚወጣው። እገሌ ልጁን እንዲህ አይነት ሀብት ላለው ሰው ከዳረ እኔ ደግሞ ከሱ የተሻለ ላለው ነው ምድረው እያሉ መፎካከር ሙባሃት ይባላል። የተናነሰ ሰው አላህ ከፍ ያደርገዋል። አብዝቶ የተሰቀለና ከፍ ያለ አላህ ዝቅ ያደርገዋል። አላህ እሱን በመታዘዝ ነቢዩን በመከተል በአዱንያም በአኼራ ከፍ ካደረጋቸው ባሮቹ ያደርገን። የዛሬ ደርሳችን እዚህ ያበቃል። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።